ጤና ይስጥልን፣ እንደምን አላችሁ? ውድ የፕሮግራማችን ተከታታዮች፣ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን እንዲሁ ጥር ያለች አንዲት ዝግጅት የቀርብ ያለው ዝግጅታችንም ትኩረት የሚያደርገው ምንድነው? ሰሞኑን አንድ እየተቀነቀነ ያለ መዝሙር አለ። እሱን መሰረት አድርገን የተወሰነ ነገር እንመለከታለን። መዝሙሩ ምንድን ነው የሚለው ስንመለከት ሽንፋ ይገደባል የሚል ሌላ መዝሙር ተጀምሯል። እንግዲህ ልማት መልማት ለማንም መቼም ተቃውሞ የሚያቀርብ ህዝብ የሚኖር ያለ አይመስለኝም። እንግዲህ ልማት ማለት የሀገር ስለሆነ ለሀገር የሚሰራ የልማት ፕሮጀክት ደግሞ ይደገፋል እንጂ አይነቀፍም። ነገር ግን ይሄ ሽንፋ እንገድባለን የሚለው ነገር የራሱ የሆነ የፖለቲካ ሴራ እንዳለ ከአሁን በፊት በተደጋጋሚ ለተከሰቱ ግጭቶችም መንስኤ እንደሆነ ይነገራል። ከዚህም በፊት ህዳር 29 2008 ዓመተ ምህረት እዛ ሽንፋ ላይ ሽንፋ ይገደባል በሚል መሳሪያን ያነገበ ኃይል ተሰብስቦ ሰላማዊ ሰልፍ በሚል በመሳሪያ ታጅቦ ሲደነፋ ዋለ። የተለያየ ነገር ትላለ። በዛን ቀን ወዲያው የተጀመረ ጦርነት በርካታ እልቂት እንዲከሰት አደረገ። ያ እልቂት እንግዲህ በሀገሪቱ ላይም አሁን እስካለው ደረጃ ድረስ እንደደረሰ መመልከት ይቻላል። እንግዲህ ምንድነው ሽንፋ መገደቡ ምንድነው የሚያመጣው ተጽዕኖ የሚለውን ነገር ስንመለከት፣ አንደኛ ከአሁን በፊት በተደጋጋሚ እንደተጠየቀው ሽንፋ አሁን ይገደባል እየተባለ የሚነገረው ቦታ በሌንጫና በእንኮይ ውሃ ወይም በሌንጫና በቋራ በሁለቱ ቀበሌዎች መካከል የሚደረግ ወይም እዛ ላይ ፕሮጀክት ያደረገ ነው። እና ይህ ቦታ ከዛ ላይ ግድብ ተገደበ ማለት በአጠቃላይ እዛ አካባቢ ያለ፣ እዛ ቀጠና ያለን ህዝብ ሙሉ በሙሉ እንደሚያፈናቅለው፣ የቅማንት ህዝብ እዛ አካባቢ ሰፍሮ ያለው እንደሚፈናቀል ይታወቃል። ህዝቡ ብቻ አይደለም የሚፈናቀለው፣ አጠቃላይ አሁን ተዛ ላይ እንደተባለው የሚኖረው ፖለቲካዊ እንድምታ ካልሆነ በስተቀር ከዛ ላይ የሚያፈናቅለውን ህዝብ ያህል የሚያለማበት ቦታ ሊኖር እንደማይችል ወደታችም ያለው ቦታ በግልጽ የሚያመላክት ነገር ነው። እንግዲህ ከዛ ላይ እንደተባለው ሽንፋ ወንዝ ክረምት የሚፈስ በጋ የሚቆም ወንዝ ነው። ይህ ወንዝ እንግዲህ ክረምት የሚመጣውን ወንዝ ውሃ ሰብስቦ በጋ ሌላ ልማት ለማልማት የታሰበ ይመስላል። ነገር ግን ይህ ልማት ከሚያጠፋው ጥፋት በላይ የሚያመጣው ልማት የታሰበበት አይመስልም። እዛ ቦታ ላይ ግድብ እንገድባለን ከተባለ አጠቃላይ ሌንጫ፣ ጉባኤ፣ ጀጀቢት፣ ዘውዲ ባድማ፣ ሽንፋ ሙሉ በሙሉ እንዳለ እንዳልነበረ ሆኖ መነሳት የግድ ነው የሚሆንበት። ኮዘራ፣ ቋራ ወረዳ ኮዘራ እና እንዲሁም ደግሞ ኮዘራ ቀበሌ እና በደላ ቀበሌ ሙሉ በሙሉ ይነሳል። ይህ ቀበሌ ከዛ ተነሳ ማለት አጠቃላይ እንግዲህ አሁን ስንል በነበርነው አግባብ ይህ ህዝብ ሙሉ በሙሉ ከዛ አካባቢ እንዲነሳ ይደረጋል። ይህ ህዝብ ሂዶ የሚሰፍርበት ሌላ ቦታ የለውም። እንደገና ደግሞ ከአሁን በፊትም ሲጠየቅና ሲነገር እንደነበረው ይህ ህዝብ ሂዶ የሚሰፍርበት ቦታ አለመኖሩ ብቻም ሳይሆን የሚያፈናቅለውን የሚያጠፋውን ጥፋት ያህል የሚያለማው ልማት መኖሩ ምንም ያህል እርግጠኛ አይደለም። በእርግጥ የእምነት ተቋማት መቃብር የሰፈረበት ወደ 11 ነው፣ ወደ 13 ቤተክርስቲያን በዚህ ውሃው እንዲቆምበት ይደረጋል፣ ወይም በልማት በፕሮጀክት በሚል እንዲፈናቀል ይደረጋል። ይህ የሚፈጥረው ማህበራዊና ሃይማኖታዊ ተጽዕኖ እጅግ በጣም ከባድ ነው እና ከአሁን በፊት ያመጣው ተጽዕኖ አሁን ሀገሪቱ ላለችበት ደረጃ እንዳደረሰ እንመለከታለን። እና የሚያፈናቅለው የሚያደርሰው ተጽዕኖ ከሚያመጣው ልማት የበለጠ ጉዳቱ ያመዝን ካልሆነ በስተቀር የተሻለ ወይም አትራፊነቱ በግልጽ የታየና የተረጋገጠ ነገር የለውም። ነገር ግን ከአሁን በፊት በተደጋጋሚ እንደተነገረው ያን ወንዝ እንገድባለን የሚለው ፕሮጀክት አሁን በአዲስ በማህበራዊ ሚዲያም በሚኒስትሪ ሚዲያም እየተቀነቀነ ያለበት አጋጣሚ እንዳለ እንመለከታለን። ይህ ጉዳይ ያው ከአሁን በፊት በቀላሉ የተነሳው በቀላሉ መብረድ የነበረበት ግጭት በዚህ ምክንያት ያው የተለያዩ ፖለቲካዊ ዓላማዎችን ከበስተጀርባ አንግቦ የታቀደ እቅድ ስለሆነ አሁንም ደግሞ እሱ እቅድ እንደ አዲስ እየተቀነቀነ ነው። ያ ማለት ክልሉ አሁን ባለበት ደረጃ መረጋጋትና እየተፈጠረ ያለውን ነገር አረጋግቶ ወደ ሰላም ከማምጣት ባሻገር ሌላ ነገር ማምጣት አሁንም ደግሞ አዙሪታችን ከግጭት እንዳይወጣ የሚያደርግ ነገር መሆኑን በግልጽ መመልከት ይቻላል። እሱን በዚህ አግባብ ማየት አስፈላጊ ነው። ከዛ በተረፈ ደግሞ በመተማና በጭልጋ አካባቢ ያሉ የሚባሉ የታጠቁ ኃይላት ከመከላከያ ጋር ውይይት እያደረጉ እንደሆነ፣ እንዲገቡ እየተደረገ ያለበት ሁኔታ እንዳለ እየተነገረ ነው። ይህም በሁለት መንገድ እየታየ ነው። አንዳንዶቹ ለምን የሚሉ አሉ፣ አንዳንዶቹ ደግሞ መግባቱ ጥሩ ነው የሚሉ ነገሮች እንዳሉ እንመለከታለን።
አንገባም ወይም እንገባለን የሚለውም ላይ በስፋት ንግግር የተደረገው ከአሁን በፊት በሃይማኖት አባቶች አማካኝታችሁ አስገብታችሁ ኮሚቴዎቻችን እንዲታሰሩ አድርጋችኋል። ከዚህ በኋላ እኛስ እንዴት አምነን እንገባለን የሚለው ነገር የመወያያ አጀንዳቸው እንደሆነ ይታወቃል። ለእኔ ሁለት ነገር ይታየኛል መግባታቸው። አንደኛ ይህ ህዝብ እስካሁን ድረስ በእነዚህ አካላት ያተረፈው ትርፍ አለ ወይ ብሎ መጠየቅ አግባብ ነው ብዬ አስባለሁ። ያተረፈው አለ ወይስ የለም የሚለውን ነገር ሁሉም መሬት ላይ ያለውን ነገር የሚያውቀው ጉዳይ በመሆኑ ትርፉን እኔ ትርፍና ኪሳራውን እኔ መቼም ቀምሬ የማስቀምጥበት ምንም አጋጣሚ የለም። ግን ከአሁን በፊት ይሄ ኃይል ለዚህ ህዝብ ምንድነው የፈጠረው፣ ምንድነው ያደረሰበት ተጽዕኖ፣ በጎ አዎንታዊ ወይም አሉታዊ ነገሮች ምንድናቸው የሚሉ ነገሮችን መመልከት አግባብ ነው ብዬ አስባለሁ። ከዛ ባሻገር ግን አንዳንድ በፌስቡክ ይህ አካል ለህዝቡ የተሻለ ጥሩ ነገር ሲሰራ እንደነበር አስመስለው የሚጽፉ ሰዎች አይቻለሁ። እንግዲህ የታያቸውን ነገር እነሱ በታያቸው አግባብ መግለጽ መብታቸው ነው። ነገር ግን እኔ እስከሚታይ ድረስ እስካሁን ድረስ ያገኙት ነገር አለ ወይ? ያው ሁሉንም ቢሆን የምታውቁት ስለሆነ እሱን በግልጽ ትኩረት ሰጥቶ ማየት አስፈላጊ ነው የሚለውን ነገር ማሳሰብ አስፈላጊ ስለሆነ ከዚህ ጋር መናገር ያስፈለገው። በእርግጥ ውይይቱ እንዳለ በግልጽ እየተነገረ ነው። አንደኛ መከላከያ እነዚህን አካላት ከአሁን በፊት ምናልባት ሰው የገደለ ወይም የተለያየ ነገር ያደረገ አካል መሆን ባለበት አቅጣጫውን ቀይሮ መኖር የሚችልበትን አጋጣሚ መፍጠር እንደሚችል፣ እንዲሁም ደግሞ ከሌላ አካባቢ ገንዘብ ምንም የወሰደ አካል እንዲመልስ፣ ሌላው ግን ገብቶ በሰላም መኖር እንዳለበት የሚል ውይይት እየተካሄደ እንደሆነ በግልጽ እየተነገረ ነው ያለው። እንግዲህ እነዚህ ነገሮች የትኛው ነው የሚጠቅመው፣ የትኛው ነው የሚጎዳው የሚለውን አድማጭም አንባቢም ሁሉም ነገር መመዘን አግባብ ነው ብዬ አስባለሁ። ብዙዎች ባልልም ጥቂቶች የማህበራዊ ሚዲያን ጉዳይ ተቆጣጥረን እኛ ያልነው ብቻ ነው የሚሆነው የሚሉት ነገር ሀሳባቸውን ከወሬ ሀሳባቸውን ዝም ብሎ ሁሌም ተመጮ ያለፈ ነገር ምንም ለውጥ የማያመጡ መሆናቸውን በግልጽ የሚያሳዩ ነገሮች እያየን ነው። ከዚህ አንጻር ሁሌም ቢሆን መቼስ ውጤት ልናመጣ ካልሆነ፣ ውጤት ማናመጣ ከሆነ ዝም ብሎ በከንቱ መልፋት በከንቱ መጮህ ምንም ትርጉም የለውም እና ቢያንስ ቢያንስ አዎንታዊ ነገር ግን አንዲት ነጥብ ልናስቆጥር የምንችል ከሆነ አዎንታዊ አዎንታዊ የሆኑ ነገሮችን መነጋገሩ አግባብ ነው የሚል አመለካከት አለን። በቀጣይ እንዲሁም ሌሎችም ነገሮች እያነሳ እንመለከታለን። ለእኔ ግን ዛሬ ሁለት ነገሮች አሉ። እነዚህ ነገሮች አንደኛ የሽንፋ መገደብ፣ ቅድም ባልኩት አግባብ አንደኛ ይሄ ወንዝ ወራጅ ወንዝ ማለት ክረምት ወርዶ በጋ የሚቆም ነው። እዛ ላይ እንገድባለን የሚባለው ከአሁን በፊት ምን ችግር እንደፈጠረ በግልጽ የምንመለከተው እና የምናውቀው ጉዳይ ነው። የዛኔ ሽንፋ ከተማ ላይ በ2008 የተፈጠረው ችግር ይኸው እስካሁን ድረስ አልበርድ ብሎ በመላ ሀገሪቱ የጦርነት ቀጠና ሆኖ እንዲቀጥል ያደረገበት አጋጣሚ እንዳለ በግልጽ እየተመለከትን ነው። ይህ ማለት በስሌት ሳይሆን በስሜት የምናደርጋቸው ነገሮች በሙሉ ዋጋ ያስከፍላሉ። ሌላው ምናልባት ከዛ ላይ የሚገደበውስ ነገር የሚያፈናቅለውንና የሚያጠፋውን ጥፋት ያህል የሚያለማውስ ልማት ምን ያህል ነው የሚለው በጥልቅ የተጠና ነገር አይደለም። ያ ክልል የሚመራው በማህበራዊ ሚዲያ እንደነበረ ካሁን በፊት በግልጽ በተደጋጋሚ ሲታይ የቆየ ጉዳይ ነው። አሁንም ደግሞ ማህበራዊ ሚዲያ ላይ አንዳንድ አካላት የሚያራግፉትን ነገር ወደ መሬት አወርዳለሁ የሚል ከሆነ ከድጡ ወደ ማጡ የሚሉት አባባል እንደሚከሰት በግልጽ ማየት አስፈላጊ ነው የሚል እይታ ስላለኝ ነው እንግዲህ ነገር ማንሳት ያስፈልገው። በታጣቂዎች ጉዳይ ግን መግባታቸው ጥሩ ነው ወይስ አይደለም ይሄን የሚለው እናንተም በንቃት ብትመለከቱና ብታዩት ለእኔ በሁለቱም አቅጣጫ እኔ መግባታቸው ጥሩ ነው የሚል እይታ አለኝ። ከምን አንጻር ከተባለ ከአሁን በፊት ምናልባት በተለያየ አቅጣጫ እየተፈጠሩ ለነበሩ ነገሮች ያደረጉት አዎንታዊ ተጽዕኖ ካለ አዎንታዊ እና አሉታዊ ነገሮች ምንድን ናቸው የሚለውን ነገር በአግባቡ መመልከት አስፈላጊ ስለሆነ መግባታቸው ለሕዝቡ ጥሩ ነው የሚል እይታ አለኝ በእኔ አመለካከት። ሌሎቻችሁ ደግሞ የምትሉት ነገር ሊኖር እንደሚችል እገምታለሁ። በቀጣይ እናንተም የራሳችሁን አስተያየት ብትሰጡበት ነው። እኔም እንዲሁም ደግሞ ሌሎች መረጃዎችን በመዘጋሰብ የምናቀርብ ይሆናል። ለቀጣይ ይህን እንደምንሰራ ቃል የገባን የዛሬውን ፕሮግራማችን በዚህ እናጠናቅቃለን። በቀጣይ ሌላውን ሰፋ አድርገን የምንመለከት ይሆናል። እስከዛው በደህና ቆዩ እያልኩ እሰናበታለሁ።